ሽፋሽፍታችሁ ከጊዜ በኋላ ማደጉን እያቆመ እየተነቃቀለና እየሳሳ ተቸግራችኋል? እነዚህ ምልክቶች ካያችሁ ምናልባትም በማወቅም ሆነ ባለማወቅ የምታደርጓቸው ተግባሮች ሊሆኑ ይችላሉ። በዛሬ ቪዲዮም እነዚህን ሽፋሽፍታችንን የሚያበላሹና የሚያሳሱ ተግባሮች ምን እንደሆኑ ነግራችኋለሁ። አንደኛ፣ በተደጋጋሚ ማሸት። ይህ ጉዳት የሌለው ሊመስል ይችላል። ነገር ግን አይናችንን ስናሽ ከአይናችን ቀጥሎ በጣም የምንጎዳው ሽፋሽፍታችንን ነው። ምክንያቱም እንዲነቃቀልና እስከ መጨረሻው ድረስ እንዲሳሳ እናደርገዋለን። የተቀባነውን ሜካፕ ለማስለቀቅ አሊያም አይናችንን አሳክኮን ወይም በሌላ ምክንያቶች ልናሻው እንችላለን። ይሄ ሲሆን ግን በሳሙናና በውሃ መታጠብ፣ ትክክለኛውን product መጠቀም ወይም ደግሞ ሐኪም ጋር ሄደን መታየት ይኖርብናል። ስናሻው ግን ሽፋሽፍታችንንም አይናችንንም ላይ ጉዳት እናደርሳለን። ሁለተኛ፣ ማስካራን በተደጋጋሚ መቀባትና ሳናስለቅቅ መተኛት። ማስካራ መቀባት ለሽፋሽፍታችን ውበት የሚሰጥልን ቢሆንም የዛኑ ልክ ደግሞ ጉዳት አለው። ሽፋሽፍታችን ላይ ስለሚለጠፍ ለማስለቀቅ ስንሞክር በቀላሉ ይዞት ሊነሳ ይችላል። ሌላው ደግሞ ሳናስለቅቅ መተኛት ነው። ማስካራው ለረጅም ጊዜ ሽፋሽፍታችን ላይ በቆየ ቁጥር ፀጉሩን የማድረቅና የመነቃቀል ባህሪ ይኖረዋል። ስለዚህ በተቻለን መጠን አዘውትረን አለመቀባት፣ ስንቀባም ማታ ከመተኛታችን በፊት በጥንቃቄ ኃይል ሳንጠቀም ማስለቀቅ አለብን። ሶስተኛ፣ የቆየ ወይም ጥሩ quality የሌለው product መጠቀም። ቀናቸው የደረሰ ወይም ያለፈ product ኦች እንዲሁም የወረደ quality ያላቸው product ኦች ወደ አይናችን አካባቢ መድረስ የለባቸውም። ቀናቸው ባለፈ ቁጥር እነዚህ product ኦች ሊበላሹ፣ ጥቅማቸው ሊቀንስ እንዲሁም ጎጂ የሆኑ ኬሚካሎችን በማመንጨት አይናችንንም እንዲሁም ሽፋሽፍታችንን ይጎዱታል። በተመሳሳይም ጥሩ quality የሌላቸው product ኦች በውስጣቸው ጎጂ የሆኑ ግብዓቶችን ስለሚይዙ ለሽፋሽፍታችን ጠንቅ ናቸው። ስለዚህ ማንኛውንም አይናችንና ሽፋሽፍታችን አካባቢ የምንጠቀመው product በየ3 እስከ 6 ወሩ መቀየር እና ጥሩ quality ያለውን መርጠን መግዛት አለብን። አራተኛ፣ artificial ሽፋሽፍት አዘውትሮ መሰራት። ይሄ ማስካራ ደጋግሞ ከመቀባትም በላይ በጣም ጎጂ ነው። Artificial ሽፋሽፍት ስንሰራ ፀጉሩ የሚጣበቅበት ማጣበቂያ በቀላሉ አይነሳም። ሲነሳም ቅንድባችን ይዞት ይነሳል። ይህም ሽፋሽፍታችን እንዲሳሳና ቶሎ እንዳያድግ ያደርገዋል። ስለዚህ artificial ሽፋሽፍት በጭራሽ ማድረግ ከሌሉብን ነገሮች ውስጥ ዋነኛው ነው። አምስተኛ፣ በደንብ አለማለስለስ። ሽፋሽፍታችንም እንደሌላው የፀጉራችን ክፍል ይደርቃል። ድርቀት ደግሞ መነቃቀልና መሳሳትን ስለሚያመጣ ሁልጊዜ ቅባቶችና ማለስለሻዎችን መቀባት አለብን። ከማለስለስ በተጨማሪም ጠቃሚ የሆኑ ንጥረ ነገሮችን ለሽፋሽፍቶቻችን መስጠት እንዲያድግና እንዲበዛ ስለሚረዳ የ castor oil፣ vitamin E oil ወይም የ coconut oil መቀባት ትልቅ ጥቅም አለው። ስድስተኛ፣ ውጤቱን ቶሎ አለመጠበቅ። የትኛውም ፀጉር ቶሎ አይረዝምም፣ ጊዜም ይወስዳል። አንዳንዶቻችን ደግሞ በተፈጥሯችን ቶሎ የማያድግ ፀጉር ይኖረናል። ማድረግ ያለብን ነገር ቢኖር ሽፋሽፍታችን የሚያስፈልገውን እንክብካቤ በሙሉ በሚገባ በመስጠት ጤናማነቱ ላይ ማተኮር ነው። ጤናማ ፀጉር ደግሞ እኛ ባንፈልገውም በራሱ ይረዝማል እንዲሁም ይበዛል።